የኔ ፍቅር፣ ገና የዘጠነኛ ክፍል ተማሪ ብንሆንም ፍቅርሽ ልቤ ውስጥ ዘጠኝ ክፍል ቤት ሰርቷል። Oh my goodness፣ እንዴት ነው ደስ የሚሉት በእናትህ። እኔም ባይ መቆጣጠር እያቃተኝ ነው፣ ይቅርታ አድርግልኝ። አብረን ያሳለፍናቸው ፈተናዎች፣ quiz ኦች፣ test ኦች፣ assignment ኦች እንዲሁም የቤት ስራዎች ፍቅራችን በብዙ መከራ ውስጥ እንዲፈተኑ አድርጎ። እውነት ነው፣ እኛም ነበረን አይደል እንዴ? ምስክሮች ነን። አዎ፣ እኛም ምስክሮች ነን። ግልጽ ነው እኮ እንዴ። Wow፣ teacher መጣ። Teacher, teacher፣ ስልክ ከያዝክ እስኪ record አድርጋቸው አያስቀኑ። ጭራሽ record አድርጋቸው ወረቀል። ሰዓቱ ደርሷል። በአሁን ሰዓት ልቤ መልስሽን እንደ final exam result እየተጠባበቀ ይገኛል። አረ ፈጠን ፈጠን አድርጉት፣ ሰዓት የለንም እኮ። ዝም በል አንተ እንዴ! ይሄ እኮ የህይወታቸው ወሳኝ ጊዜ ነው እንጂ አድርጉበት፣ ተዋቸው። ይቅርታ የምረብሽ አልመሰለኝም እኮ፣ sorry። እና የኔ ፍቅር ታገቢኛለሽ?
አዎ የኔ ውድ፣ አገባሃለሁ።
Yes. እንኳን ደስ አላችሁ፣ እንኳን ደስ አላችሁ። አንደኛ ተመስገን ነው፣ ተመስገን ነው። ደስ ይላል፣ ደስ ይላል። ትዳራችሁን የኢትዮጲስና የኤልሞ ያርግላችሁ። ውይ wow፣ በቃ class እንጀምር፣ class እንጀምር። በቃ ሰዓት የለም፣ የፈጠነ class እንጀምር ቶሎ። እንዴ teacher፣ ዛሬማ ይሄንን ደስታ celebrate ነው የምናደርገው። ምን ሆናችሁ ነው? ኑ ወደ ካፌ እንሂድ። አሃ፣ class ኡንም ሰረዛችሁት። በጣም ደስ ይላል፣ ደስ ይላል። አረብሻችሁ፣ እኔ ልሂድ በቃ። እስካሁን ቆሟል እንዴ teacher? ኧረ ተንቀሳቀስ በቃ እንዴ። እሺ፣ thank you፣ አመሰግናለሁ። Thank you, thank you በጣም። አረ teacher ፎርፌ አይደለም፣ እሱ ነው ዛሬ ውጪ ምንጣፍ አንጥፈን ነው የምንማረው ብሎ ይዞኝ። እንዴ አንተ አይደለም እንዴ ባዮሎጂ አስተማሪያችን እርጉዝ ነች ደርሳለች፣ የሆነ ነገር ሊያምራት ይችላል፣ የሚበላ ነገር ይዘንላት እንምጣ ብለኝ ይዘኝ። አረ ባዮሎጂ አስተማሪ እኮ ወንድ እኮ ነው እንዴ። እሱ አስተማሪ እኮ የ2 ወር ከ15 ቀኗ ወልዳ ከአራስ ቤት ልትመለስ እኮ ነው። 2 ወር ከ15 ቀን ባዮሎጂ class ቀጥታችኋል። Teacher እኛ እኮ ለሌላው ተማሪ አስበን እኮ ነው። Class ዋ ጠባብ ነች። በቃ አበቃንም እንዴ፣ እኛ ስንት ምክንያት አለን። አዎ teacher እንዴ፣ በዛ ላይ ደግሞ ሁሌ ሰግጠን ከተማርን ያው አንደኛና ሁለተኛ እየወጣን ሌላውን እኮ ተስፋ እናስቆርጣለን። በቃ መንገድ እንዘጋባቸዋለን። አሃ ነው እንዴ? ውይ ሚስኪን ሚስኪን፣ ለማያውቃችሁ ለማያውቃችሁ እናንተ ሁለታችሁ ብቻ አንድ class ውስጥ ተምራችሁ አንደኛና ሁለተኛ። አረ እውነት እንወጣለን teacher እንዴ፣ እርግጠኛ ነኝ እንወጣለን። ሞክሩት እስኪ። ዝም በል፣ አንደኛና ሁለተኛ መውጣት ምን class ቀጥቶ እንደመውጣት ቀልድ መሰለህ? Teacher ግን ምንድነው በሞራላችን እየቀለድክ ነው እንዴ? ካሁን በኋላ እንደዚህ ካልከን እንደውም ወላጅ ነው ምናምን። አዎ እንዴ teacher እየበዛ ነው እንዴ? እኛ እኮ ሞራላችን ይነካል። ጭራሽ እኔ ሆንኩኝ ጥፋተኛ አይደለ? ታድላችሁ። ምን አይነት ሞራል ነው ግን ያላችሁ? ታድላችሁ። እኔ እናንተ ሞራል ቢኖረኝ ኖሮ ከፑቲን ጋር ነበር collab ማራ። አይ አታረጉም፣ ከፑቲን ጋር አረ አታረጉም፣ አታረጉም። አንወሻሽ። አይ መናናቅ፣ አይ መናናቅ። ቅድመ አያቴ ጌጤ ምን ትል ነበር መሰላችሁ? የነ ቶሎ ቶሎ ቤት ግድግዳው gypsum board ትል ነበር። ለካ አሁን ይሄ ንግግር ከኛ ጋር ምን አገናኘው እንዴ? ኧረ አንሰካከስ። ምንድን ነው እንዴ? ይኸውላችሁ ሁለታችሁም ማለት ነው ነገ መታችሁ መልቀቂያችሁን ውሰዱ። ወደዚህ ትምህርት ቤት ዞር እንዳትሉ። ከዚህ Yes፣ አንተ በመጨረሻ ተገላገልን። አረ በጣም እንጂ እንዴት! አረ ተመስገን ተመስገን። እንዴ አሃ እንደዚህ ነው እንዴ? ሂድ ወደ class ትቼዋለሁ። አረ teacher ምንድን ነው እንዴ? በአቋማችን እንጽና እንጂ ምንድን ነው? አንተ ውጣ እንዴ ምን ከዚህ class።
ወይኔ አይኔን ውጣ ውጣ ውጣ።
Teacher ምንድን ነው እንዴ? ኒውተን ለጣለው apple ያብስራ ምን አገባው እንዴ? ፍዳዬን በላው እኮ እንዴ። ምን አገባኝ? አያገባኝም። እንደውም ወደ ነው የሚያገባ በግድ ያገባል ማለት ነው። ወደ ሳይሆን በግድ ያገባል። ልንገር አይደለ ኒውተን ከ50 ሜትር ርቀት ላይ apple ኡን ወደ መሬት ወረወረው። ከዚህ ምን አባ ተረዳ? በቃ እኔ የተረዳውም ማለት ነው ኒውተን ባለጌ እንደነበር ነው። እንዴ አንተ ለእህል ክብር የለውም እንዴ? Apple ን የሚያቀኝ ያልተፈጨሽ ነው እየበላን እሱ apple ይጥላል። አንተ ጋር በ mark እናወራለን፣ አያሳስብም። አንተኛው ግን የኛውን መልስ። ኒውተን apple ኡን ከ50 ሜትር ርቀት ላይ ሲወረውረው ስንት ሰዓት ላይ ነው የወረወረው? አረ teacher አሁን ይሄንን እንዴት ነው የምገምተው እንዴ? በቃ 3 ሰዓት ላይ፣ ቀን 3 ሰዓት ላይ። አያችሁ አይደለም theory አንብቡ እንደምል ይኸውላችሁ ኒውተን ይጨብስ ነበር። ኒውተን የሚጨብስ ከሆነ ደግሞ ከሌሊት 6 ሰዓት እስከ 9 ሰዓት ነው ማለት ነው ሊጥለው የሚችለው ሲንዘላዘል ማለት ነው። ይህን ጥያቄ ማመለሱ ከሆነ ወይ እኔ እወጣለሁ ወይ እናንተ ትወጣላችሁ ማለት ነው። ጨርሻለሁ። ያብስራ ተነስ። Teacher እንዳልደናገር ግን ቀስ ብላ አንብብልኝ። እሺ ችግር የለውም። ይኸውልህ ኒውተን ማለት ነው 80 ግራም የሚመዝን ሙዝ እጁ ላይ ነበር። እሱ ግን መብላት የፈለገው 50 ግራሙን ነው። ኒውተን ሙዙ ምን ማድረግ ነው ያለበት? ምንድን ነው ያለው? ሙዙ ምን አድርገው ነው ያለው? እንትን ያለ አልሰማሁም። ልጠበላው ሙዙን ምን አለበት በስነ ስርዓት ብትነግረኝ። ምን አይነት ሰው ነህ ግን teacher? እኔ የምለው ግን ሙዙ ልሙጥ ነው ወይስ ጠቃጠቁ? ምንድን ነው ያለው? ሰምታችሁታል? ምንድን ነው ያልከው? ምንድን በቃኝ፣ ካሁን በኋላ አላስተምርም። በቃኝ። ካሁን በኋላ ካስተማርኩኝ የኒውተን እሾክ ማለት ነው አጥንቶ ነው ይወጋኝ፣ ይበቃኛል ማለት ነው። እናንተ ማስተማር ማለት ድንጋይ ላይ ጁስ ማፍሰስ ማለት ነው። አመሰግናለሁ። አልመለስም ከዛሬ ጀምሮ። ቻው። አረ አሁን እቺ ምኗ ነው የሚወደደው? አንተ ለዚህች ነው ሞትኩ አበርኩ ምናምን የምትለው? እኔ እንደ ዘመኑ ሰው ውጭዋን አይቼ አይደለም ያፈቀርኳት፣ ውስጧን አይቼ ነው እሺ ያፈቀርኳት። እንዴ ራች ነው ያነሳት። እና እንዴት ነው ጉበቷ ምናምን አይተዋል? ንጹህ ነው አጠጣም። ቅምቅም አያቴ እኮ ትለኝ ነበረ ድሮም ለጅብ የአህያ ስጋዋ እንጂ ውበቷ አይታየውም ትለኝ ነበር። RIP ቅድመ አያቴ። ይኸውልህ ሰውዬው አሁን ተረቱን ተወና ማለት ነው ሂድና አዋራት። እንደ አቆነጥጣ አገርፍ ምን ታደርጋለች? ሂድና አዋራት በቃ። እውነትህን እኮ ነው። እስከ መቼ ሂጅ አወራታለሁ? በቃ ያው ቆርጫለሁ። በቃ ሄጃለሁ። ያው ጀግና በቃ ጀግና ሂድ ወንዳታ በቃ ጀግና። ጌጤ አንድ ነገር ላውራሽ ፈልጌ ነበር።
ተው በእናትህ፣ አንተም እንደ ሌሎቹ ሞትኩልሽ አበድኩልሽ ምናምን ልትል እንዲያውም በእናትህ።
አዎ በቃ ጌጤ፣ እኔ ልረሳሽ አልቻልኩም። ከአእምሮዬ ልትወጪ አልቻልሽም። ካሁን በኋላ አንቺን ከምረሳ ማለት ነው የማይለምን የፍቅር ሲዝም ተከታይ ፈልጌ ባገኝ ይሻለኛል።
እሺ ይኸውልህ በአንድ መስፈርት የምንስማማ ከሆነ ማለት ነው እሺ ልል እችላለሁ ማለት ነው። በእሱ የምንስማማ ከሆነ።
ምንም ነገር አደርጋለሁ። ምንም ከማድረግ ወደ ኋላ አልልም። ንገሪኝ፣ ምንድን ነው?
ይኸውልህ በቃ ማትሪክ ማለት ነው 600 አምጥቼ እንዳልፈርደኝ በቃ እሱን ካርክልኝ ማለት ነው ከአንተ ውጪ ወንድ የተባለ አይደለም፣ ሌላው እንዳለ ሴት ነው ራሱ የሚመስለኝ ማለት ነው።
ኧረ እባክሽ ሌላ የለሽም ፈጣጣ ምን ትመስላለሽ? በእናትህ ማትሪክ ይኸውልሽ 600 አምጥቼ ከማልፍ ማለት ነው መገናኛ ላይ ወሬ አይቼ ባላየ ባልፍ ይቀልኛል። ሰምታታል እንዳለሽ በእናትህ ፈጣጣ ምን ትመስላለሽ? በእናታችሁ ድሮም እኮ ማለት ነው ዛራና ቻንድራ አይመቸኝም ስትይ ነው ለፍቅር ማትሆኝ ሰው እንደሆንሽ የገባሽ። ምን ትመስላለሽ? በእናታችሁ gold digger ታስጠላ።
ይኸውልህ ስለ ሴት እኔን ጠይቀን በቃ። ስለ ትምህርት ምናምን ሲሆን ደግሞ አንተን እጠይቃለሁ። ኦ፣ Newton third law of motion ማለት ነው። For every action there is equal and opposite reaction። ኧረ አንተ ልጅ ከትምህርት ውጣ በእናትህ። እንዴ ፍቅር አደንዝዞ ራሱ ኒውተን ጋር ነህ እንዴ? ሰውዬው ውስጥ በሰላም ይረፍበት ተውት። እና እሺ አሁን ይቺን የመሰለች ቆንጅዬ ልጅ ለማግኘት ምንድን ነው ማድረግ ያለብን? ፎርሙላውን ብቻ ነው። ሰውዬ rizz ነው የሚባለው። የምን ፎርሙላ ነው? ከትምህርት ውጣ። ኧረ በፈጠረ ከትምህርት ውጣ። አንተ ምን ሆነህ ነው እንዴ? ይኸውልህ ዝም ብዬ አሁን ሳያት ማለት ነው ልጅቷ player ነው የምትመስለኝ ማለት ነው። እንደ ጠላት ነው እንደዚህ የምትለኝ? ገና ለገና ኳስ የምትጫወት ሴት አይወድም ብለህ። ኧረ አቃጠልከኝ። ኧረ አቃጠልከኝ አንተ ሰውዬ። እንዴ player ማለት በቃ ዝም ብለህ ማለት ነው connection አላት፣ ከብዙ ወንዶች ጋር connection አላት ብለህ ያዘው በቃ። እና እንደዚህ አይነት ሴቶች ምንድን ነው መሰለህ toxic ወንድ ነው የሚመጣው። ሱስ ለእሷ ብለህ ሱሰኛውን ነው የምትለኝ? እንዴ ገደል መግባት ትችላለህ። ሱስ እኮ ጤናን ይጎዳል። እውነትህን ነው። አዎ ልክ ነህ። እሱማ ግን አሁን እዚህ ጋር ብቸኛ እየተጎዳ ያለ ነገር ምን እንደሆነ ታውቃለህ? የኔ ልብ ነው እንዴ። ያው በጌጤ ፍቅር equilibrium ኡን አጥቷል። የኔ ጨጓራ ነው እንጂ ይኸውልህ በአንተ ገገማነት የተነሳ አዳምጠኝ፣ bad boy መሆን አለብህ አንተ ሰውዬ። አሁን ኮራ ብለህ ትሄድና ምን ትላታለህ መሰለህ? ትሰሚያለሽ፣ ከፈለግኩ እንዳንቺ አይነት 10 ማግኘት ትችላለሁ ትላታለህ ማለት ነው። እርግጠኛ ነህ ግን ይሄ ነገር ይሰራል? እውነትህን ነው? 100% እውነት ነው። እርግጠኛ ነኝ። ሂድ በቃ። እሺ ሄድኩኝ በቃ። ይኸው sigma ነው የምሆነው በቃ። ጎበዝ ልጅ በቃ እንደዚህ መቁረጥ ነው እንዴ ኮርማዬ፣ አባቴ ምንም አያሳስብም። ሂጂ። ትሰሚያለሽ ጌጤ?
ኧረ አንተ ልጅ እኔ ድምፅ እጅ እጅ አለኝ በእናትህ ወይ።
ይኸውልሽ እኔ እኮ sigma ነኝ። እሺ ካላመንሽ ደግሞ ይታይሻል አይደለ? Sigma ነኝ። እሺ ይኸው እንዲህ በጥፊ ይለሽና ማለት ነው ወደ ላይ ወጥተሽ እንዴ gravity ጠፋ እንዴ ነው የምትይው። ነግሬሻለሁ። ይኸውልሽ ዩ ካንት ሲ ሚ ጆን ሲና አንደርቴከር። አይሻ ስለ ድብድብ ያለኝን እውቀት ብታፈቅሪ ነው የሚሻልሽ። ነግሬሻለሁ። አሬ ልጅ ምን ሆኖ ነው እንደዛች አረገ?
ኧረ ተጨርሰሃል ብዬ አስባለሁ። አሁን ደግሞ እኔ ልናገር።
እንዳትናገሪ። አሁን ነይና ግንባሬን ሳሚኝ። እንደውም ተይው ጉልበቴን ነይ ጉልበቴን ሳሚኝ።
እቺን ትወዳለሽ ጌጤ።
እንዴ አረ ወይኔ እንዴ! አረ ልጁ፣ አረ ወይኔ፣ አረ ልጁን ፊሽካ፣ አረ ልጁን ገደለችው። እና ቅድስት ወደዚህ ትምህርት ቤት የመጣችበት ምክንያት የነበረችበት ትምህርት ቤት ወንዶች ስለሚያስቸግሯት ነው። በቁንጅና ምክንያት ነው እንዲህ የምትሸፋፈነው። አሁን የቱ ጋር ትቀመጥ የሚለውን ነገር ለማወቅ የቱ ጋር ብትቀመጥ። ኧረ teacher እኔ ጋር ትቀመጥ ምን ችግር አለው? የእህቴ ስም ቅድስት ስለሆነ ያው እንደ እህቴ አያታለሁ፣ ችግር የለውም። ኧረ እባክህ ሌላስ በእናትህ። ኧረ teacher ይቀደዳል እንዴ? ባለፈው የቤቱ የስለት ልጅ ነኝ ብቸኛ ልጅ ነኝ ምናምን እያልክ እየሰከስከን አልነበር እንዴ? እና እሱ ባለፈው ነው በቃ በመሀል እህቴ ተወለደች። ምንድን
ዝም በል በቃ አንተ በእናትህ። ኧረ ዝም በል በእናትህ teacher። ይኸውልህ እኔ ትምህርቴ ላይ ያለኝን አቋም ታውቃለህ አይደለ? በቃ የማስጠናው የሆነ የማግዘው ተማሪ እፈልጋለሁ። ስለዚህ በቃ እኔ ጋር ትቀመጥና ያው ልርዳት።
እሺ እሳቴ፣ ኧረ እባክህ፣ ኧረ teacher እንዳሰማኝ በእናትህ። እንዴ ባለፈው civics እየተማረ ማለት ነው ኢትዮጵያን የሚመራው ፓርቲ ምንድን ነው ተብሎ ሲጠየቅ ቶማስ ፓርቲ ብሎ መልሶ አስተካከለ ሲባል ዴ ፓርቲ ያለ ልጅ ነው የማይረባ።
ቆይ ቆይ ቆይ፣ እንዴ ሰዎች hold on፣ ምንድን ነው ለአንድ ሴት እንደዚህ መሆን? ለምን sigma አትሆኑም? ለምን sigma አትሆኑም? ምንድን ነው ለአንድ ሴት? Teacher አንድ ነገር ልንገር አይደለ? ገደል ትግባ አንፈልጋትም። እንደውም ልንገር አይደል? አስወጣ ከዚህ class። ምን አይነቶቹ ናቸው? እሺ
ምን አተነው ምን አተነው?
You thought I was feeling you?
አንተ እባክህ ዝጋ። ምን አይነቱ ነው? ዝጋ ዝጋ። የሚዘጋ
ይቅርታ እንዴ ተነካክቶብኝ እኮ ነው። አንድ ቤት ተነካክታለሁ ብዬ እኮ
ዝጋ እባክህ፣ ሲያስጠላ። ምን አይነቱ ነው? አረ teacher እኔ የምለው ግን ማለት ነው በቃ እኔ ብቻዬን ነው የምቀመጠው አንድ አመቱ ሙሉ። ለምን እኔ ጋር አትቀመጥም? ምንድን ነው እንደዚህ
እንዴ? እሱ የሳሚ ቦታ አይደለ እንዴ? ምን ሳሚ ዛሬ ስላልመጣ ነው እንጂ እሱ ጋር እንዴ የሚቀመጠው? አንተ ምን ሆነህ? ምን አገባህ አንተ? ምን አገባችሁ?
አንተ ሳሚን በሴት ልቀይረው ነው? ኧረ ላሽ
አገባህ አንተ? ምን አገባችሁ እናንተ ነህ? አረ ወደዛ ሄዱ ሲያስጠላ።
አንዴ አንዴ በቃ ተማሪዎች እኔ እንኳን rizz ኣችሁን እንዴት ሴትን ማማለል ትችላላችሁ የሚለውን ነገር ብዬ ነው እንጂ እዚህ ጋር የምትመለከቱት ሳሚ ነው፣ ያው ጓደኛችሁ ነው። ሳሚ 5 mark ኡን መተህ ውሰድ እሺ። እዛ ጽፍላለሁ mark list ላይ። በቃ ደህና ሁኑ እናንተ አሪፍ ናችሁ። ግን በርቱ በርቱ፣ ኮርማዎች ኮርማዎች ይመቻችሁ።
ልጄን ወላጅ ምናምን ካላመጣ ብላችሁ ጭራችሁት ነበር። ምን እሺ ነው? ኧረ እኛ ጫፉን አልነካነውም እንዴ? ምኑን ነው የጫርነው? አንተ ለምንድን ነው የምታሸው?
አይደለም ለምንድን ነው ያባረራችሁት ለማለት ፈልጎ።
ይቅርታ ግን እዚህ በቢሮ ቋንቋ ብናወራ ደስ ይለኛል። ይህ ልጅ ወደ ትምህርት ገበታ ለመመለስ በቃ የግድ መላ ማግኘት አለ።
እንዴ መላ ሲል የሰማሁት ይሄ ነው። ትላጣለህ እንዳት ጉቦ ፈልገን የጠራኝ።
ለምን ስነ ስርዓት አይዙም? ያብስራ አባት ማን ነው ጉቦ ስጡ ነው ያለው? በቃ መላ ስጡ ነው
ኧረ ደገመው። አንተ ትላጣለህ እንዴ? በእናትህ እኔ እኮ ቦር ማለት ነው ሰባት ጥቁር ሰርቼ ግማሹን ለእናንተ ነው የምገጫችሁ። ጭራሽ ሌላ መላ።
ስለምን ጥቁር ነው የሚያወሩት? ምን ባሪያ ነው እንዴ? ምን
ኧረ ባባ እሱ እኮ መላ ሲል ሳቢ ምናምን እኮ አይደለም። በቃ አለ አይደል መፍትሄ ምናምን ለማለት ፈልጎ።
ኧረ ፍሪክ እንዲህ ሰውየው ላይ ጓግጭ ስለ አንቺ ዝምትኛለሽ እስከሆነ እና ምን ልበለው?
ማን ይኸውልህ ሰውየው ፉዞ ነው፣ ምንም አይባተትም። ዝም ብለሽ እትት በይው በቃ።
ፒሳይ በቃ እኔ የምለው ግን አይደለም ለምን አልነግረኝም? የሰራውን foul ለምን አልነግረኝም?
የምን foul ደግሞ? Foul ሰርቼ የተባረርኩት አለ። ኧረ foul እንደኛ በኳስ የተነሳ ስጀምር ተማሪ አናባርርም።
ምን አጥፍቶ ነው ያባረራችሁት ለማለት ነው። ኧረ ላሽ ምን እሺ
ጎበዝ፣ አሁን ገና ደህና ጥያቄ ጠይቁ። ቦርሳውን ስንፈትሽ ምን እንዳገኘን ራሶ ልጆትን ይጠይቁ።
ኧረ አባዬ ምንም አልተገኘም። ወፍ እንዴ ወፍ ወፍ
ወፍ አይደለም ያዝከው፣ አትዋሽ አንተ ልጅ፣ ወፍ አይደለም ያዝከው፣ ፊሽካ ነበር ይዘህ የነበረው ትምህርት ቤቱን ሊበጠብጥ።
ልበጠብጥበት አይደለም እንዴ እኔ በቃ ታውቃላችሁ መንገድ ላይ ምናምን ቺኮቹ ያስቸግሩኛል። በቃ ሲለክፉኝ ምናምን እኮ ልቀውጠው እኮ ነው። እኔ የምልሽ ፍሪክ በቃ ለምን ትምሩ አሰክሽም? በቃ ፎርሺ በቃ እንዴ ከኛ ጋር ሰፈር ፎክ ተካ
እና ትቤ ምናምን ጓገጭ ይላሉ። ማዘሯ ደግሞ በትምህርት ምናምን ቀልድ አታውቅም ታውቃለህ።
እሱን ለኔ ተሆነ ትቤ ሄድና በቃ ማዘርነት ትምናላችኋል። አያሳስብም።
ፒሳይ በቃ እንጣስ በቃ
እኮ በቃ ፒሳይ በቃ እንንካው።
ምኑን ልነኩ ነው ደግሞ? አንድ ነገር እንዳለ
አይ ሰውዬ በእናታችሁ።
አንተ አስተማሪ አይደለ እንዴ? ልጄን እንዴት ጀዝባ ትለዋለህ?
ይቅርታ አድርጉልኝ ጋሽ ቃንቄ፣ ነገር ግን የልጆን ጀዝባነት ላረጋግጥልዎት እችላለሁ።
እስኪ አረጋግጥልኝ እንየው እስኪ።
ምንም ችግር የለውም። ተማሪ አብስራ፣ አሁን እምልህም በደንብ አዳምጠኝ እሺ። አንተና አባትህ 2 ኪሎ ጥሬ ስጋ ለመግዛት ሆስፒታል ሄዳችሁ ግን ሳትገዙ ተመለሳችሁ። ለምን ይመስላል?
በጣም ቀላል ጥያቄ ነው። አባቢ ብር ስለሌለው።
አንተ ጀዝባ፣ ጾም እንደሆነ ትዝ ሲለን ትተነው ተመለሰን አትልም? ኧረ ይሄ ነገር በዘር ነው። ሁለታችሁም ተሳስታችኋል። ልክ አይደላችሁም። መልሱ ሆስፒታል ጥሬ ስጋ አይሸጥም ነው።
ትሽ ለትንሽ ሳትኩት በእናትህ ትሰማለህ? ይህም ቢሆን ግን የልጄን ጀዝባነት አያረጋግጥም።
ችግር የለውም፣ እንደገና ላረጋግጥልዎት እችላለሁ። ተማሪ አብስራ፣ ለምሳሌ ማለት ነው እዛኛው class አትሌት ቀነኒሳ በቀለ አለ ብለን እንያዘው። ሂድና ጥራልኝ።
አሁኑኑ ነው ይዤ የምመጣው teacher፣ 2 ደቂቃ ስጥ።
ወይ የኔ ልጅ ታዛዥ እኮ ነው። እንዴት አድርጌ ነው ግን ያሳደግኩት? አዎ እንዴ ጭራሽ ቀነኒሳ ሊፈልግ ሄደ እኮ። በዚህ አያያዙማ አበበ ቢቂላንም ብለው ይዞት ይመጣል።
ምን ሆኖ ነው ግን በእናትህ? ቆየ እኮ፣ እዚህ class አይደለ እንዴ ላክ?
እንዴ ምን ሊሆኑ ነው? ተቀመጡ እንጂ።
ያው ቀነኒሳን ታውቀው የለ እንዴ? አልያዝ ብሎት ሊሆን ይችላል። ሄጄ ላግዘው ልጄ።
ምን? ኧረ ሂዱ በቃ ያግዙት፣ ያግዙት፣ ችግር የለውም።
አሁን ነው ይዘነው የምንመጣው።
ሂዱ ሂዱ ሂዱ።
ምንድን ነው የሚያጨቃጭቃችሁ? ቆይ ለምን አትነግሩኝም? ምን ሆናችሁ ነው? ኧረ አባዬ እንዴ እማዬ እኮ ሻንጣን ይዘህ ከቤት ውጣ እያለችኝ እኮ። ሴትዮ ስንት ዓመት ለፍቼ ያሳደግኩትን ልጄን ሻንጣን ይዘህ ከቤት ውጣ ትያለሽ?
ሻንጣውንም እንዲይዝ የፈቀድኩለት ማለት ነው እኔ ስለሆንኩ ነው። ልንገርህ አይደል? ይኸውልህ የልጅ ማትሪክ ውጤት ማለት ነው 22 ነው። ልንገርህ አይደል?
እና ምን ችግር አለው? ምን 22 እዚች ጋር አይደለች እንዴ? ሄዶ ይዞት አይመጣም? ምን ችግር አለው?
እኔም እኮ መጀመሪያ እንዳንተ ላለማመን ሞክሬያለሁ። ይኸውልህ ውጤቱ ሳይሆን 22 አለው ያመጣው ውጤት ነው 22። ይኸውልህ ይሄ ነው ችግሩ።
ወይኔ ቃንቄ፣ ወይኔ ቃንቄ ጉድ ሆኗል። ወይኔ ቃንቄ አንተ ከምርህ ነው?
አይደለም እኮ አባዬ፣ ያልገባ ነገር አለ። ይኸውልህ ያላጠና ነው እንዳለ የመጣ ያላጠና ነው ያልደረሰ።
አዋ እንዴ እና አንተና ጓደኛ እኮ ሁሌ የምታጠኑት አንድ unit ብቻ ነው። በቃ reproduction system፣ ሌላ ምን ታጠናላችሁ? ቆይ ፊዚክስ ስንት ነው ያመጣው አንተ ልጅ?
እንደውም ፊዚክስ እኮ ሰቅለነዋል እኮ እንደውም ከሌላው ትምህርት ማለት ነው 8 ነው ያመጣው።
ወየው ጉዴ፣ ወየው ጉዴ፣ ወየው ጉዴ! ኒውተን እኮ ዛሬ ነው የሞተው እኮ፣ አልሞተም ነበር እኮ ኒውተን እስካሁን። ማነሽ ሽጉጤን አምጪልኝ። እንዴ ለእኔ ሽጉጥ? እኔ እኮ ከድሮም እንደማትወዱኝ አውቃለሁ እኮ ታውቃለህ። አንተ ልጅ ወደዛ ጥፋ፣ ጠፋለሁ ነግሬሃለሁ። ጥፋ ከፊቴ። እወጣላችኋለሁ። ልጅ አለኝ ብላችሁ ፈልጉ። እሺ ደግሞ ፈልጉ። አድራ
ውጣ ነው የምልህ እኮ። አባዬ ይኸው ጓደኛዬን ይዤ መጥቻለሁ። ተዋወቅ።
ኦ የኔ ልጅ እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን father፣ እኔ ደህና ነኝ። እርሶ እንዴት ኖት? ኑሮ፣ ቤተሰብ ማስተዳደር እንዴት ይዞታል?
እግዚአብሔር ይመስገን እኔ ደህና ነኝ። ያው ይሄን ልጅ ማስተዳደር ነው እኔ የከበደኝ እንጂ ሌላ ሁሉም ነገር ሰላም ነው።
አስቸገረውት አይደለ? አይ ኩንታ ኩንቴ፣ ስለምን ወንድማዊ ምክሬን ችላ ብለህ አባትህን ታስቸግረዋለህ?
ሰውዬ ምን እየሆንክ ነው? ምንድን ነው የምትቀያየረው?
ተው እሱን የኔ ልጅ አትመልስለት። እኔ እናንተ እናውራ እስኪ። ባለፈው ድግስ ጠርቼ ለምን ቀረ? ያው ጋሼ አንድ ምረዳቸው አቅመ ደካማ አሉና የዛለት አሟቸው እሳቸውን ሳስታምም ነበር የከረምኩት። ባለመምጣቴ የተሰማኝን ጥልቅ ሐዘን ለመግለጽ እወዳለሁ።
እንዴ ቤቲ ነች አቅመ ደካማ? አንተ እሷ ምን ሙሉ አዲስ አበባን በቦዘኔነት ወክላ ወርቅ ይዛ የመጣች ጀግና አትሌታችን አይደለች?
በመጀመሪያ ቤቴ አይደለም የሚባለው፣ ወይዘሮ ቤተልሔም ነው የሚባለው። ግን ለነገሩ ቤተሰቦቹን ያላከበረች ሌላ ሰው እንዲያከብር አልጠብቅም። ከእንዳንተ አይነት ጨዋ ልጅ ጋር ግን እየዋለ ይሄ ልጅ እንዴት እንደማይስተካከል ነው የሚገርመኝ። እርሶም ብቻ አይደለም እኔንም ነው የሚገርመኝ። ግን እንዴት ነው ለፈተና እየተዘጋጃችሁ ነው? ያው እኔ በበኩሌ ስምንቱንም subject ከ13 አጋዥ መጽሐፍና ከአንድ dictionary ጋር አንብቤ ጨርሻለሁ። አራት subject አይደለ እንዴ የምንፈተነው? ኧረ አንተ ሰውዬ ከሰሙ ብዙ ታወራለህ። ታኬታውን ይዤ ልምጣ። በቃ ውጣና ጠብቀኝ።
የምን ታኬታ ነው የምታመጣው? ነጠላውን ይዘህ ውጣ እንጂ።
እሺ አሁን ደግሞ የቤተ ክርስቲያን ሰውን ከረ አንተ ጉዳይ አለ።
Once upon a time and I heard that I was ugly. Came from a bitch who nigga wanna fuck on. Said my face.
ይኸው ገና ተናግሬ ሳልጨርስ ይኸው ጉድህን አየን። ሂድ ውጣ በቃ።
በቃ ታኬታውን ይዘህ ውጣ። ደህና ዋሉ father፣ ደህና ዋሉ።
ዛሬ እዚህ ያስጠሯችሁ ያው ስራ እየተደራረበ ስለሆነ ከነገ ጀምሮ 12 ሰዓት ላይ እንደምትገቡ ለማሳወቅ። ኧረ ምን ችግር አለው አለቃ? እንዴ እንደውም አስፈላጊ ከሆነ ምሳ እያልን ከምንወጣ ስቶፍ ምናምን አምጥተን እዚሁ ምግብ እየሰራን እዚሁ መስራት እንችላለን። የምን ስቶፍ ነው የምታወራው? ድርጅቱ ላይ የኤሌክትሪክ ፍጆታ አልጨምርበት ነው? ምን አይነቱ ነው በእናታችሁ አለቃ? እኛ ምሳቃ እያመጣንም ቢሆን ግድግዳ ተደግፈን እያደረን ስራውን በሚገባ እንሰራ።
Wow፣ በጣም ደስ የሚል ሞራል ነው ያየሁባችሁ። በጣም ደስ ይላል። Oh my goodness።
እናመሰግናለን አለቃ። አንተ ማሽቃበጡን ተያይዘዋል አይደል እንዴ? እድገት አገኛለሁ ብለህ ነው? አንተ አለ አንድ የስቶቭ ይዘን ቢሮ እንምጣ እያልክ የምታራግብ አንተ በዚያ አያያዝማ ስቶቡን ራሱ ታራግበዋል።
እኔ የምላችሁ ግን ማለት ነው ትናንትና የሆነች date ነገር ወጥቼ ነበር እና ከሆነች ልጅ ጋር ጠረን ከባድ ነው አለች። ምን ለማለት ፈልጌ ይመስላችኋል?
ያው ምናልባት የሽቶ ጠረን ከባድ ነው ለማለት ፈልጌ ይሆናል እንጂ የእርሶ ጠረን እኮ ማንም የሚያውቀው ነው እንዴ። ላቦት ራሱ እኮ በሆነች ብልቃጥ ነገር እንደዚህ ብትቀመጥ እኮ ጉቺ ሽቶ በል።
እንዴ አንተ እሱ ይገርማል እንዴ። የሆነ ጊዜ አለቃ ፈስተው ማለት ነው እዛ ቢሮ ውስጥ የነበሩ ሰዎች ምን ቢሉ ጥሩ ነው? እሺ ምን አሉ?
ይደገም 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 አይሉ እንዴ ሽታው ደስ ከማለቱ የተነሳ ማለት ነው።
Yeah, I know, I know። በነገራችን ላይ ነገ የፓስፖርት ቀጠሮ አለብኝና ከሁለት አንዳችሁ ሄዳችሁ እንድትሰለፉልኝ እፈልጋለሁ። ያው ቀደም ብላችሁ ተነጋገሩበት።
እንዴ አለቃ ከምር ነው ወይስ እየቀለድክ ነው?
እኔ እንደዚህ አይነት ነገር ላይ ስቀልድ አይታችሁን ታውቃላችሁ እንዴ?
ምን ነው ዝም ስንል አንተ እንደዚህ ያደረግ እንዴ? ጭራሽ የፓስፖርት ሰልፍ ተሰለፉ ትላለህ
እኮ። በእናትህ ፈጣጣ፣ ምን አይነት ፈጣጣ ነው? እንደውም ልጅቷ ልክ ነች። አንተ በላርጎ ነው መዘብዘፍ ያለብህ። ጠረን በጣም ከባድ።
ጠቁረን ስታይን ምን ባሪያዎች አደረከን እንዴ? እነ ኩንታ ኩንቴ ራሱ እንደዚህ አይነት ትእዛዝ አይታዘዙም ነበር። ይኸውላችሁ ትሰማላችሁ፣ ሁለታችሁም ተባረሩ። አንተ ሰውዬ እናውቃለን፣ በቃ ተባረናል። እንደውም ማለት ነው የቀረውን ደሞዛችንን deodorant ና የገላ ሳሙና ግዛበት። ምን አይነቱ ነው? እንውጣ በእናትህ እንውጣ። ለዚህ መመለስ አያስፈልግም። ጭራሽ የፓስፖርት ሰልፍ ተሰለፍ ይላል እንዴ? የኔ ፍቅር፣ ቀጣዩን Valentine's ደግሞ ይኸውልሽ የፈረንሳይ ሬስቶራንት አይደለም፣ እዛው ፈረንሳይ ፓሪስ ነው የምናሳልፈው።
ኦ እሺ baby፣ እኔ የምለው ግን እዚህ ቤት በጣም ደንበኛ ነው መሰለኝ።
አዎ፣ ማለት ያው ፈረንሳይኛ ስለምችል ሁሌ እዚህ ነው የምመጣው። ያው እንደ ቤቴ በይው በቃ። Bonjour family፣ እንዴት ናችሁ? እንኳን ወደ ሬስቶራንታችን በሰላም መጣችሁ። ከእርሶ ልጀምር የኔ እመቤት።
እሺ፣ ለእኔ የሚበላ ሴቬሌቮም ደለቬስቶስቶስ ይሆንልኝ። የሚጠጣ ነገር ደግሞ French cuisine ይሆንልኝ።
Wow፣ በጣም አሪፍ ምርጫ ነው የመረጡት። አሁን ደግሞ ወደ እርሶ ልቀጥል። ወይኔ አብስራ፣ ቅሌት የማይሰለች ልጅ። አሁን ፈረንሳይኛ ማን እችላለሁ በላለ። በቃ በኳስ የሰበሰብኳትን ፈረንሳይኛ ላውጣት አቦ። ለእኔ የሚበላ ሴቬሌቡ ኦሎምፒክ ደ ማርሴ አለ ኤምባፔ ይሆንልኝ። የሚጠጣ ደግሞ ኦንጎሎ ዴሌፖሌ ፖግባ ይሆንልኝ። ይቅርታ አድርጉልኝና ደንበኛችን፣ እንደዚህ አይነት ምግብ ሜኗችን ውስጥ ኖሮ አያውቅም። Oh my goodness! እንዴ እዚህ ቤት ግን ለምንድን ነው ሜኗችሁን የማታስተካክሉት? ኧረ በስመ አብ babe፣ እኔ ባለቤቱን ባላውቀው ኖሮ ሁለተኛ እዚህ ቤት ድርሽ አለ እንዴ። እኔ 13 ዓመት እዚህ ቤት አስተናግጃለሁ። እንግዲህ ግን ያው እርሶን አንድ ቀን አይቼዎት አላውቅም። እኔ VIP customer ነኝ። እዛኛው ክፍል ውስጥ ብቻዬን ነው የሚያስተናግዱኝ። ለዛ ነው። ኧረ ያ ክፍል እኮ ሽንት ቤት ነው እንዴ። ደግሞ እኛ ጋር VIP room ምናምን የሚባል ነገር የለም። ሁሉም ደንበኞቻችን እኩል ናቸው። ይቅርታ ግን ትንሽ እየተመላለስን አይመስልም? ሁጎ ሎሪስ ዴ ሳሊባ።
እንዴ babe፣ ቆይ እንዴ ተረጋጋ እንጂ ምን እያልከው ነው?
እንዴ በጥፊ ሳላጠናግር ከፊቴ ተሰለብ እያልኩት ነው። አቤት።
ተው እንጂ babe፣ እንደዚህ አይባልም እንዴ። በቃ እኔ ያዘዝኩትን ለሱ ማምጣለት በቃ።
እሺ እኔም
በነገራችን ላይ babe፣ የፈረንሳይ ቡራቡሬ ጊንጥ እንዴት እንደናፈቀ።
እና ምን ችግር አለ የኔ ፍቅር፣ እዛው ወስጄ አስነድፍሻለሁ ቀጣይ ዓመት።
ኧረ እኔ መነደፉ እኮ አይደለም እንዴ መብላቱ ነው። አሁን ራሱ ለሁለታችንም እኮ እሱን ነው ያዘዝኩት።
ምንድን ነው ያልሽው? እንዴ አስተናጋጅ አስተናጋጅ ና ና። ጓደኞቼ ዛሬ እንግዲህ ያው ትልቅ ዜና ልነግራችሁ ነው እዚህ የጠሯችሁ። እኔና ቅድስት ካሁን በኋላ ፍቅረኛሞች አይደለንም። Yes፣ ጀግና ልጅ ተገላገልክ። ከዛስ ጭራቅ አንተ ትናንትና ተስለን ዛሬ ፋቶ። ኧረ የኛ ጸሎት እኮ ነው ጓደኛዬ ከዚህች አፋት እኮ። በእናትህ ይቺ over 1.5 ሁለት ጎል አልገባም ፊት ወይ ጸባይ የላት ወይ መልክ የላት። ኧረ አንተ እንዲህ ብላ ታሳምራት በእናትህ። ይቺ የሆነች ዳይኖሰር መች ጠፋ ፊት፣ ጎድዚላ መንታይ ነው ፊት። እንዴ ምን እየሆናችሁ ነው እናንተ ሰዎች? እንዴ ያማችኋል እንዴ? ፍቅረኛሞች አይደለንም እጮኛሞች ነን ልላችሁ እኮ ነው። የወደፊት ሚስቴን እኮ ነው እየሰደባችሁ ያላችሁት። ወይኔ ቅሌት! ኧረ አምላኬ እኔና የዚህ ልጅ ቅሌት ግን መቼ ነው የሚያልቀው? እኮ ምን አለ አስጨርሰን ብንሰማው በእናትህ። ኧረ ይደብራል። አንተ ምን ልትለን ነው ግን የጠራህ? እኔ ስለምወዳችሁ ያላችሁትን ነገር ረሷለሁ፣ ግን እኔ እዚህ የጠሯችሁ ያው ሚዜዎቼ እንድትሆኑ ልጠይቃችሁ ነበር። ኧረ እንሆናለን እንዴ እኛ ለአንተ ያልሆንን ለማን ልንሆን ነው አይደል እንዴ? በደንብ ነው የምንሆነው። በደንብ እንጂ እንዴ አንተ እኮ ማለት እኮ ወንድማችን ባለውለታችን ማለት እኮ ነው። እንዴት ነው ማንሆነው? እኔ እኮ እንደማታሳፍሩኝ እኮ አውቃለሁ። በቃ ያው ሚዜ ስትሆኑ ያሉ አንዳንድ ወጪዎች አሉና ያው እነሱን ቀድማችሁ እንድትዘጋጁበት ያው ልንገራችሁ ዝም ብዬ። 22,000 ብር የልብስ አለ፣ 5,000 ብር የጫማ አለ፣ 17,000 ብር የመኪና፣ 33,000 ብር የሜካፕ። በቃ እንደዚህ ቀለል አድርጋችሁ ተዘጋጁባቸው። አንተ እኮ ሲጀመር አስመሳይ ጓደኛ ነህ። ያረከንን ነገር የምንረሳው መስሎ ነው እኮ። በእናትህ እንዴ አንተ እኔ ሶስተኛ ክፍል እያለን ማለት ነው ጉሮሮዬ ደርቋል እያልኩት በረዶ መንትፎኝ የሮጦ እኔ መቼም ነው የማረሳው ማለት። ያንተ እኮ normal እኮ ነው፣ እንደው ምንም አላረገም። እኔ ምን እንዳደረገኝ ታውቃለህ? አስተማሪ የቤት ስራ ነው ብሎ የሰጠው ማለት ነው የክፍል ስራ ነው ብሎ class ውስጥ እንዲሰራ እኮ ነው ያደረገኝ። ወይኔ ሲዘገንም በእናትህ ጓደኛዬ እንደዚህ አድርጓል። በእናትህ ሬሱ አይደለም። ኧረ እንሂድ እኛ። ኧረ እውነትህን ነው እንሂድ። ከዚህ ጋር ማውራት ራሱ አያስፈልግም። ሁለተኛ ጓደኛ ብለህ እንዳጠራኝ እሺ። እኔ የምልሽ ማን እዛ ጋር ያለችው አስተናጋጅ ግን አታምርም? በእናትህ እኮ እውነትህን እኮ ነው። እኔ ራሱ እያየኋት ነበር። እንዴት ነው የምታምረው? ቆይ ቀስ ብዬ ልጥራት። ኧረ አስተናጋጅ በራብ ልንሞት ነው። አስተናግዱ እንዴ ምን እሺ ነው? አቤት ምን ልታዘዝ ወንድሜ? አት ወደዛ ሂድ እባክህ። አንተም አንጠራ ምን አንተ ምን አባ ነው የምትፈጥነው? እናትህ ወደዛ ሂድ። ኧረ በራብ ልንሞትብሽ እኮ ነው።
ይቅርታ እሱ ያስተናገዳችሁ መስሎኝ እኮ ነው። ይቅርታ ምን ልታዘዝ?
ለእኔ ልብ አድርጊልኝ። የሚሸጥ ልብ ካለሽ መኪኖቼንም ቤቴንም ሸጬ መግዛት አቅመዋል። የምን አባ ቤትና መኪና ነው? እዚህ የቶሎ ቤት ኪራዩን ክፈል በእናትህ ጎዳና ላይ እንዳቀር ምን አይነቱ ነው? እኔ የምልሽ ቆንጆ ይሄን ፊት እያየሁ ሳልጠግብ አልቀርም። ምግብ ይቅርብኝ፣ ምግብ ይቅርብኝ። ኧረ እባክህ ሌላ የለም። 2 ቀን ሳበላ ከርመ በእናትሽ የኔ ውድ 2015 ላይ በላ ልጅ እኮ ነው እንደዚህ የሚሰራው ሆዱ ራሱ ማለት ነው። ኧረ ተይ ይቅርብህ እያለ እኮ ነው። እኔ የምለው በቃ አንድ ማህበራዊና አንድ በየአይነት አድርጊልን። በየአይነት ውስጥ አንቺ እንደማጠፊ ተስፋ አለኝ። እውነትህን ነው። እንትን ምን ማህበራዊ ውስጥ ብትሆን ቅር ይላል። በእናትህ ምን አይነቱ ነው? ሸንቀጥ ብላ ስታይ ልጅቷ ፎሶሊያ መሰለች። ሲያስጠላ። እንዴ አንተ ምን አባ ነው የምትለው? ምን ከኔ ጋር ችግር አለብህ እንዴ? ምንድን ነው የምታፈለው? አንተ ራሱ ምን አባ ልትሆን ነው? ምን ልፈጥር አዋራኝ እስኪ ልታወራኝ።
አንዴ አንዴ ይቅርታ፣ አንዴ ካላስቸገርኳችሁ ነው ላውራ።
አዎ አዎ፣ ችግር የለውም።
እሺ ይኸውላችሁ የሁለታችሁም ሊሆን አልችልም። በመጀመሪያ ሁለታችሁም ይኸውላችሁ ግራና ቀኝ እግር ታኬታ ነው የምትመስሉትና you thought I was feeling you guys አይደል ደግሞ?
አዎ መስሎን ነበር።
ጭራሽ ጭራሽ በጣም ነው የምታስጠሉት። ሰው ራሱ አትመስሉም። አሁን ምን ልታዘዛችሁ?
አይ ጠገብን ጠገብን አጠገብን አይደል? አዎ እኔ ዘጭ ነው ያልኩት። እኔ በቃኝ በቃኝ ይቅርብኝ። ለቅድሙ ግን በጣም ይቅርታ እሺ bro፣ አይለመደኝም። ኧረ አያሳስብም bro፣ bros before waitresses አያሳስብም። በቃ ደህና ሁኚ፣ ደህና ሁኚ።
እሺ ደህና ሁኑ።
ቻው ቻው። ትላንትና ራሴን በህልሜ ድሃ ሆኜ አላየሁትም። እንቅልፍ አይደለም የተኛሁት guys ኦች፣ አታምኑኝም። እንቅልፍ አይደለም የተኛሁት። እንዴት ነው የሚዘገንነው? Let the devil be deaf፣ የሴጣን ጆሮ ይደፈን ማለት ነው። ይደፈን። እኔ እንደዚህ አይነት ህልም ባይ ሳምንት አልተኛም። ድሃ መሆኔን ያህል ምን እንዴ ወንድሜ ምንድን ነው? ኧረ ማነሽ ጌጤ Black Label አምጪ በእናትሽ ትናለሽ። አይ ይቅርብኝ፣ አልጠጣም አልጠጣም፣ አዋጅ ላይ ነኝ፣ አልጠጣም።
ኧረ ጋሽዬ የእሱ ነገር እኮ አልቋል። እንዲህ Black Label ነው ምናምን የሚባለው ምንም የለም ቤት ውስጥ እኮ። ምን ሆነው ነው ጋሽዬ?
ስሚ ጌጤ ተባረሻል። እሺ ከዛሬ ጀምሮ ካለቃ አትናገሪም፣ ተባረሻል። ኧረ አስፈላጊ አልነበረም። Wow wow wow! ምርጥ ቅጣት ምርጥ ቅጣት ማለት ነው።
Dad ም እንደዚህ ነው የሚያደርገው። By the way የሆነ ጊዜ ፍቅረኛውን ከቤት ለምን እንዳባረራት ታውቃላችሁ? ሚስቱን ሰድባበት ነው ይኸውላችሁ። እንደዚህ በቃ አይፈልግም እሱ፣ ሚስቴን የማታከብር ፍቅረኛ አልፈልግም ብሎ ነው ከቤት ያባረራት ማለት ነው። Wow፣ በጣም አሪፍ ጀግና አባት ነው ያለ ማለት ነው። የሆነ ጊዜ ምን happen አደረገ መሰላችሁ guys ኦች? ተማሪ እያለሁ ረበሽኩኝ ትምህርት ቤት ውስጥና ዳይሬክተሩ አባረረኝ ማለት ነው። ልክ ሲያባረረኝ ሄጄ ለ father ነገርኩት። በቃ አባረረኝ ምናምን ብዬ እነግረዋለሁ። ምን ቢያደርግ ጥሩ ነው? አይ dad በጣም እኮ ነው የሚያስገርመኝ አንዳንዴ። ሄደና ትምህርት ቤቱን ገዛውና ዳይሬክተሩን አባረረው። ኤጭ እንግዲህ ተቀደዳችሁ፣ በጣም ተቀደዳችሁ። ምን ሳዳምጣችሁ የቶታውስ feeling በጣም ቅድድ አላችሁ። Oh my goodness፣ ቤቴ ድረስ መጥተህ እየሰደብከኝ እንደሆነ ይታወቃል። ግን ማን ጥበቃው ቃንቄ?
አቤት ጋሽዬ፣ ጠሩኝ?
ና ይህን እንደ ሀብና ታስወጣልኝ፣ ሲያስጠላ። ና ውጣ በእናትህ።
አረ ጋሽዬ፣ የእርሶ ጓደኛ እንዴት ነው ያወጣለሁ እንዴ? ምን ማለት ነው?
እንዴ ቃንቄ፣ አንተ ለእኔ መልስ እየመለስክልኝ ነው። ተባራለሽ፣ ሰምታላ፣ ተባራለህ። አንተ ውጣ። አረ ይወጣላል። በእናትህ ሳክሳም ሲያስጠላ ምን አይነቱ ነው በእናታችሁ? Guys ኦች፣ አባዬ ጠልቶኛል። ለቁርስ እያለ 10 10 ሺህ ብር ብቻ ነው እያስቀመጠልኝ። Oh my goodness፣ literally አባት ላይሆን ይችላል። ዲኤንኤ ማስመርመር አለብህ። Oh my God፣ እንዴ ሰው እንዴት ልጁ ላይ እንደዚህ አይነት በደል ይፈጽማል እንዴ? ቆይ እኔ የምለው 10 ሺህ ብር ምን ለቁርስ አንሶት ነው ወይስ እየቀለዳችሁ? እንዴ ከምር ነው? 10 ሺህ ብር ምኑን ከምኑ ላይ ያደረገው ነው? Like ምግቡን በልቶ መጠጡ ሊተው ነው ወይስ መጠጥ ጠጥቶ ምግብ ሊተው ነው? እንዴ ምን ማለት? ቆይ እኔ የምልህ ግን አንተ ምን አባትህ ለቁርስ ምን ያህል ቢሰጥ ነው እኛ እንደዚህ እኔማ እባክህ ሽሮ ማለት ሸክላ ጥብስ፣ ሸክላ ጥብስ ነው በቃ። በየቀኑ ያው እኛ ሰፈር ባለ አምስት ኮከብ ሆቴል አለና በየቀኑ ጧት ጧት delivery ያደርጉልኛል። በቃ ኮንትራት ይዤ እነሱ ናቸው delivery የሚያደርጉልኝ። አረ ደግሞ እኔ የምላችሁ የባለፈውን ታሪኬን ሳልነግራችሁ ማለት ነው። ይኸውላችሁ ስልክ እያወራሁ balance አልዘጋብኝም፣ ተሸማቅቄ ልሞት ማለት ነው። iPhone 14 ነበር ያዝኩትኝ፣ ከፎቅ ላይ ጣልኩትኝና በቃ ወርቆብኝ ነው ምናምን balance ዘግቶብኝ አይደለም ምናምን ብዬ ሸወርኳቸው።
እንዴ አንተ main system ታውቃለህ እንዴ? Oh my God! ይኸውላችሁ እኔ ባለፈው ዕለት እንደዚህ ስልክ እያወራሁ ማለት ነው ዘጋብኝ ማለት ነው፣ balance ዘጋብኝ። ተናደርኩኝና ምን እንዳደረኩ ገምቶ aggressive ስሆን የማደርገውን አላውቅም። እኛ ሰፈር ያለውን ቴሌ ሄጄ አዘጋሁት።
Of course የኔም አባት የሆነ ጊዜ መብራት ሲጠፋ እንደዚህ አድርጎ ነበር። መብራት ኃይል እጭ እንግዲህ ያበዛችሁት። ምን የኔም አባት ውሃ ልማትን አዘግቶ ነበር እንድል ነው የምጠብቁት? ምን እንኳን ተዘግቶ ማለት ነው ሳይዘጋ ራሱ አይለችም። ሲያስጠሉ በእናትህ ሳዳምጣችሁ በጣም አበዛችሁ። ቶታስ feeling እንዲህ መለጠፍ ነበር ሲያስጠሉ በእናትህ። እና ኑሮ እንዴት እየገፋ ነው? ሰው tip ምናምን መስጠት አቁሟል። ሰቦቃ የዛሬ ሳምንት እኮ አብረን እያስተናገድን ነበር። በቃ እንዴት እንደሆነ አይታወቅም። አልፎላል እናውቃለን። ደግሞ እንዳለፈልኝ ግን እኔ ያልነገርኳችሁ በምን አወቃችሁ? በቃ ወጥ ቤት ምናምን ስለ እኔ ነው የምታወሩት። አሬ ይህን ሳምንት እኮ ሰረትና ኮረሪማ ጨምረዋል። ወሬው እንዳለ ስለሱ ነው። ሄደህ ማየት ትችላለህ። እባክህ እኔ ያቺ ቤቲን አላውቃትም እንዴ? እዚህ ጋር ወጧን ትቀቅላለች፣ እዚህ ጋር ሰውን በሐሜት ትቀቅላለች። ቆይ እኔ የምለው ግን እንዴት ነው ቀንተ ያለፈልህ? ዘመን ስፖርት ቤት ላይ ተወራርጄ ነው እባክህ። ይኸውልህ ይገርማል። ገና register እንዳረኩኝ ነበረ የእንኳን ደህና መጣህ ስጦታ የሰጡኝ ማለት ነው። እሱንም የራሴንም ብር deposit አድርጌ በሁለቱም ተወራረድኩኝ። ሀብታሙ እባክህ እኔ እኮ እድል የለኝም። ሁሌ በአንድና በሁለት ጨዋታ ስበላ በቃ ተውኩት። እዚህ እንደዛ ብሎ ነገር የለም እባክህ። ይኸውልህ 10 ጨዋታና ከዛ በላይ በፈለግከው odd አድርገህ መድበህ አንድ ወይም ሁለት ጨዋታ ከተበላሸብህ ማለት ነው ብር እስከ 300% ድረስ ተመላሽ ይሆንልሃል። ደግሞ በጣም የሚገራርሙ ቦነሶች አሉት በእያንዳንዱ ጨዋታ። እና አሁን ነው register የማደርገው። በቃ website ኡን ላክ። ስማ ይኸውልህ የኔን referral code ልክልና በሱ ትገባለህ። ምክንያቱም ያው ቦነስ ስለማገኝ ማለት ነው። አንተም በራስህ referral code ሰው ስታስገባ ቦነስ ታገኛለህ። ትንሽ ጉራ አለብሽ እንጂ እኮ ወሳኝ ሰው እኮ ነሽ ታውቂያለሽ አይደለ? እዛ ጋር ደንበኞች እየፈለጉኝ ነው። ሂሳብ ስጠኝ በቃ። ኧረ ይሰጣል። በእናትህ ይኸውልህ ደሞዝን ከፈለክ እንደ tip አድርጌ ነው የምሰጥህ።
በደንብ እንጂ እንዴ፣ በደንብ እንዴ። ሀብታም እኮ ቀልብ የለውም።
ወይኔ መበላት፣ wallet ኤንና ብሬን የቀየርኩት ሱሪ ውስጥ ረስቼው መጣሁ። አይዞህ እንዴና ምን ችግር አለው እንዴ? በቃ ወጥ ቤት እንሂድና ያው እቃ እያጠብክ ማለት ነው በዛው ስላንተ እንደሚወራና እንደማይወራ check ታደርጋለህ። ና። ኧረ አባ በቃ እንዴ ደረስ ብዬ ይዤ ምን በወጣ ምን በወጣ እዛ ድረስ ትሄዳለህ? እና ቤቴ ጋር አሪፍ አሪፍ ያልታጠቡ እቃዎች አሉና።
ኧረ አባቶ ምን ሆነ ነው?
እንሂድ አልፈልህና ፋዙዳው እንግዲህ እዚህ ከቻ ሳይል ነው ያው ቀስቷን ልጆትን ለጅላሳችን እንዲገጩን ነበር ሙዶት ከሆነ ያው እኛ ሰፈር ሼባዎቹ ዴፋር ያለባቸውና ያው መምጣት አልቻሉም።
አባ እንዴ አረፍታ።
ለዛ ነው እኛ የተከሰተው። ጌጤ እኔ የምለው ግን ይሄ ነገር subtitle የለውም። እኔ ምንም እየገባኝ አይደለም።
ኧረ እኔም የገባኝ ነገር የለም። እባክህ ዝም ብለህ እስኪ ስለ ልጁ ጸባይ፣ ወንደ ወንድነቱ ምናምን ጠይቃቸው።
ጠይቃቸዋለሁ፣ ግን እኔ የሚረዱኝም አይመስለኝም። ዝም ብዬ ልጠይቃቸው እስኪ። እንዴት ነው እኔ የምለው ግን ልጃችን ችግር ውስጥ ብትገባ እንዴት ነው ሊጠብቃት የሚችል አይነት ልጅ ነው ወይ? ጸባዩ እንዴት ነው? ሊያድናት የሚችል አይነት ጀግና ወንድ ነው ወይ? ልጁን ቢባትቱት ኖሮ ከኝ ጥያቄ አይጠይቁንም ነበር። በቃ ልጁ ጥጥ ነው ማለት ነው። ጥጥ እስከ ጥግ። ኧረ ሁሉት እንዴ ጭራሽ ከኛ ጀሞ ውስጥ የማይሰማው እሱ ነው ማለት ነው። ማንንም ነው የማይሰማው። በቃ ሰው ራሱ አይመርጥም። ማንንም አይሰማም። መዝግቢው መዝግቢው ጌጤ፣ ልጁ መስማት የተሳነው ነው። መዝግቢው። ወይኔ ጉዴ ፈላ።
ቃንቄ ደግሞ እሱ ችግር የለውም፣ ቋንቋ ተምራም ቢሆን ይግባባሉ። ዋናው ጥሎሹ ነው። ምንድን ነው ጥሎሽ ይዘው የመጡት? እስኪ እሱን ጠይቃቸው። ምንድን ነው ያመጡት?
አንቺ ካልሽ ጠይቃችኋለሁ። እኔ ምን አደርጋለሁ ብለሽ ነው? እኔ የምለው ግን ያው ይቺን የመሰለች ልጅ፣ ይቺን የመሰለች ቆንጅዬ ልጅ ያው በባዶ ልትወስዱ አትመጡም መቼስ አይደል? ጥሎሽ ነገር ይዛችሁ መታችኋላ። ምንድን ነው ስተመጣችሁ? አተረ ልጁ እባክህ እንኳን ጥሎሽ ሊሰጥ የተጣለ ዕቃ እንኳን አግኝቶ አያውቅም። በእናትህ ዝም ብለህ አስቀይስ እባክህ። እውነትህን ነው እንዴ። እኔ የምለው father ምን እሺ ነው አይባትቱም እንዴ? ጥሎሽ ምናምን እኮ ድሮ የቀረ ፋሽን እኮ ነው። አሁን ከሰርግ በኋላ ነው የሚሰጠው።
አዎ፣ ከሰርጉ በኋላ ከፈለጉ V8 ከፈለጉ ቪላ።
አዎ እንዴ በቃ እንደዛ እኮ ነው። እኔ መጀመሪያ ሳይ ግን እኔ father banana መስሎኝ ነበር እኮ መጀመሪያ ሳይሆን አይደለ እየነገርኩህ አልነበር banana ይመስላሉ እያልኩ አይደል? ይቺን ይወዳል ቃንቄ በደውዬ አንተ በገዛ ቤት የመተህ ትሰድበኛለህ። ጌጤ እየሰማሽ ነው? ሙዝ ነው የምትመስለው እያለኝ እኮ።
መች ነው እንደዛ ያሉት? እኔ ሲሉ አልሰማሁም። ምን አንተ ጆሮ ተበላሸ እንዴ ስታረጃ?
አንቺ አትሰሚም እንዴ? አትሰሚውም እንዴ? Banana ነው የምመስለው እያለኝ እኮ ነው። Banana ማለት ሙዝ ማለት እኮ ነው። አንቺ ያምሻል እንዴ? ሂሩጣ እንደውም አልሰጥም ልጅ።
ኧረ እንወጣለን እንዴ ፋራው ዝም ብለህ ውጣ በቃ ምንም እንዳትላቸው።
እንዴ እና ምን ያስጨዋል እንዴ? እየጮህኩ እኮ ነው። ኧረ ውጭ እንገናኝ እሺ። እንደውም አሳይዎታለሁ እንዴ። እንዴ አንቺ ልጅ ግን ብታፈቅሪ ነው የሚሻልሽ ነገር።
ራስ በግድ ነው እንዴ? እኔ አንተ ነገር የበቃኝ ማለት ነው። DV ሞልተህ የውጭ process ጀምሬያለሁ ስትለኝ ነው። እሺ።
እንዴ አዎ ልክ ነኝ። የውጭ process ጀምሬያለሁ። ምን እና ክፍለ ሀገር ለሚሄድ DV ሙላ።
አንተ ግን ከኔ ጋር ለመሆን ስትፈልግ ትንሽ አታፍርም? ትንሽ እንኳን አይደብርም? የማን ልጅ እንደሆንኩ ግን ታውቃለህ?
አላውቅም። ምን እና አንቺ አልነገሩሽም?
ምን አባን ያልኩህ አንተ ጂኒ ጃንጋፌ አባትሽን አታውቂውም እያልከኝ ነው? ምን አባን
ያልኩህ ደግሞ እንደዛ መች አልኩህ? ኧረ በስመ አብ፣ ኧረ ሰለቸሽኝ በእናትሽ። እንዴ
ያባችን ያባችን ይላል አባ።
ቃንቄ እንዴት ነሽ? ምን ታገኘ ዛሬ?
እንኳን ደስ አለ እንኳን ደስ አለን ይላል። Happy congratulation።
By your God, by your God፣ በአምላክ በአምላክ። እንዴ ምን ታገኘ?
ምን ማለት ነው እንዴ? DV ው ተሳካ DV ው ተሳካ ይላል።
ምን?
ይኸውልህ DV ው ምን ይላል መሰለህ? Come to America ይላል። እንዴ
DV ወጣልን ነው እኮ የሚለው። አንተ ከምር ነው?
ምን babe ከምር ነው?
በጆ ባይደን ስቀልድ አይተኸኝ ታውቃለህ?
አዎ ከምሩ ነው። DV
ኧረ ለለለለለ እንዴ ኧረ እልል በል ውስጥ እንዴ አንዴ ቀውጡት። ኧረ DV ወጣለት ባለቤቴ፣ DV ወጣለት። ለለለለለ እንኳን ደስ አለህ ውዱ ባለቤቴ።
አመሰግናለሁ። በጣም አመሰግናለሁ። የሆነ ቦታ አውቅሻለሁ አይደለ?
አይ babe በደስታ ብዛት ረሳኝ አይደል እንዴ? ማሪቱ እኮ ኧረ ማሪቱ ነኝ babe።
አይ babe አይደለሁም እኔ አብስራ ነኝ። ተሳስተሻል። የሆነ ቦታ ግን አውቅሻለሁ።
Babe, babe ና እንጂ።